አብይ ምኒልክ፣ አብይ ምኒልክ። እነዚህ ድምፆች የተሰሙት አብይ አህመድ ትግራይ ላይ ጦርነት ያወጀ ሰሞን ነው። የዛን ጊዜ አብይ ሺህ ዓመት ንገስ፣ የእኛ ጀግና መሪ፣ እናቱ የወለደችው እየተባለ ሲሞገስ ነበረ። ህዝቤ ሙገሳውን የሚያወርድለት economically ችግሩ ተፈቶ አይደለም፣ የቤት እጦቱም ተቀርፎለት አልነበረም። ህዝቤ ያሁሉ እልልታና ጭብጨባ ሲያወርድለት የነበረው አብይ ምኒልክ እያለ ያዜመለት ጦሩን ወደ ትግራይ ስላዘመተ ነው። እነዚህ ከተለያዩ የአዲስ አበባ አካባቢዎች የተሰባሰቡ ልጆች በአሜሪካን ኤምባሲ ደጅ ላይ ያሰሙት ተቃውሞ ላይ የተጠቀሟት ቃልም ነች። እነዚህ ሰልፈኞች በወቅቱ በአሜሪካን ኤምባሲ ደጅ ያሰባሰባቸው ጉዳይ አሜሪካ የአብይን መንግስት በትግራይ ላይ እያካሄደ ያለውን ዘመቻና ወረራ፣ በንጹሐን ላይ የሚፈጽመውን ዘግናኝ ጭፍጨፋ እንዲያቆም ጥብቅ ማሳሰቢያ የሰጠ ሰሞን ነው። ሰልፈኞቹ በእኛ ጉዳይ ጣልቃ አትግቢ፣ እንግደልበት፣ እንጨፍጭፍበት፣ የትግራውያን ሞት ተድላችን ነው፣ እባክሽ አሜሪካ ተይን በማለት የተገኙ ናቸው። በዛን ወቅት ትግራውያንን፣ የኤርትራን፣ የሶማሌን ጦር አስተባብሮ፣ መላው የሀገሬን ጦር አሰልፎ፣ በሰማይ በሰባት ሀገራት ድሮን አሰማርቶ እየገደለ ስለነበረ በአዲስ አበባ ሰልፈኛ ለአብይ የተሰጠ ታላቅ ሙገሳ ነበረ። አብይ ሚኒሊክ የሚል ነበረ። በትግራይ ህዝብ ላይ ጦርነት በታወጀበት ወቅት ህዝቤ የሚያደርገውን አሳጥቶት ነበር። አደባባይ ወጥቶ መንግስታችንን ሆይ በርታልን እያለ ይጮህ ነበር። በዛን ወቅት ሰልፍ የወጣው ቁጥሩ ቀላል አልነበረም። በመስቀል አደባባይ ላይ የአዲስ አበባ ህዝብ ተገኝቶ ድጋፉን አሳይቷል። በሰልፉ ያልተገኘ ህዝብም በየሰፈሩ እጁን በደረቱ ጭኖ በትግራይ ህዝብ ላይ ጦርነት ካወጀው መንግስት ጎን ተሰልፏል። አሜሪካና መሰል የአውሮፓ ሀገራትም ትግራውያንን ከመጨፍጨፍ ሊያስቆሙን አይገባም በማለት no more ብሎ ጮክ ብሎ ድምፁን አሰምቷል። በአዲስ አበባ ብቻ ሳይሆን በመላው የሀገሪቷ ከተማ ሰልፎች ተካሂደዋል። ነገር ግን ይህ ህዝብ አብይ ሚኒሊክ፣ አዳነች ጣይቱ እያለ ሲጮህ መከራውና ጦርነቱ በትግራይ የሚያበቃ እንጂ በየደጁ የሚመጣ አልመሰለውም ነበር። ጦርነት የትም ይነሳ የትም ሀገርን ትውልድንም ይበላል። በየትም ሀገር ውስጥ የእርስ በእርስ ጦርነት ተደግፎ አያውቅም። የራሱን ህዝብና ወገን እንዲገደል ጦርነት ተደግፎ የወጣው አሳፋሪ ታሪክ በራሱ ላይ የጻፈው የእኔው የአገሬው ህዝብ ብቻ ነው። ያን ህዝብ የታውሮ ሁሉም ስለ ጦርነት ብቻ በሚያወራበት፣ ሰንጋውንና ውሃውን እንጀራውን በሚያቀርብበት ሰዓት፣ አደባባይ ወጥቶ ጦርነት እንዲፋፋም በሚማጸንበት ሰዓት አንድ ብርቱ ተነስቶ በመድረኩ ላይ ስለ ሰላም አብዝቶ ጮኸ።
እንዴት ናችሁ? እኔ አልዘፍንም። ልዘፍን አይደለም የመጣሁኝ። በደስታውም በሐዘን መዝፈን ብቻ ነው እንዴ? የሚዘፈንና የማይዘፈን ቀን ሊወቃ እኔም ራሴ የቱ ጋ ቆመ ልዝፈን? የቱ ጋ ቆመ ልዘምር? የቱ ጋ ቆመ ልናገር? እንደዚህ ተጣቧል ሰፈሩ። እኔ የሚዘፍነውም የለም የሚናገረውም የለም። በዘፈኑም ካልተማረን፣ በመዝሙሩም ካልተማረን የሚዘፈን ነገር የለም። አሁን የሚዘመርም ነገር የለም። በመዝሙሩም አልተማርንም። በቤተ ክርስቲያን በሚያስተምሩ በቄሶችም አልተማርንም። በፕሮቴስታንት በሃይማኖት አባቶች በፓስተሮች የሚያስተምሩንም ካልተማርን፣ በሙስሊሞች የሚያስተምሩንም ካልተማርን ዘፈኑም አያስተምረንም። ምን አለ ብዬ ነው የሚዘምረው? ሁሌ ጥቁር መልበስ አያምርብንም። ሁሌ ጥቁር መልበስ አያምርብንም። ይበቃል፣ ጥቁር መልበስ ይበቃል። ጆሮአችን ደማ። ይበቃል። ማን መጥቶ ነው የሚናገረን? ማን ነው የሄደ የሞታለው? ለምንድን ነው ለመሞት ብቻ ወደፊት የምንለው? አሁን ወጣቶች ይቁሙ፣ አይሂዱ። ሽማግሌዎቹ ይሂዱ። ድንጋይ ያንሱና ሳር ይበጥሱ፣ አናታቸው ላይ ይዘው በሽምግልና ይሻላል። አፈሙዙ ይበቃል፣ መፍትሄ የለውም። ምን ነው?
ታሪኩ ዲሽታጊና ሽማግሌዎች ሳር በጥሰው ይነሱ፣ ጦርነት ይብቃ፣ ወንድም በወንድሙ ላይ ቃታ መሳቡን ያቁም ብሎም በመናገሩ የሀገሬው ሕዝብና ሚዲያ ተቀባብሎ ወረደበት። አንገቱን አስደፍተው አስለቀሱት። ገጠር አስገብተው አስጎነበሱት። አስቀድሜ ከላይ እንደገለጽኩት ይህ ሁሉ ሲከወን መከራውና ስደቱ ጦርነቱ እዛው የሚያበቃ እንጂ በእያንዳንዱ ደጅ የሚመጣ የመሰለው አልነበረም። አሁን ሁሉም የጦርነት ገፈት ቀማሽ ሆኖ ገሚሱ በጦርነት ሲንከራተት፣ ቀሪው ደግሞ በኢኮኖሚ ወገቡን ተመቶ እየተላወሰ ይገኛል። አሁን እንደ ካቻምናውና እንዳለፉት ዓመታት ጦርነትን የሚደግፍ የሚያበረታታ የለም። አሁን ሁሉም ሰላምን ይሻል። አሁን ከትላንቱ በተቃራኒ የሰላም ፍላጎት፣ የሰላም ይምጣ ሰልፎች ተበራክተዋል። አሁን መንግስት በየሰልፎቹ የሚሰራው አሻጥር ፖለቲካ እንዳለ ሆኖ ህዝቡ ግን የምር ሰላም ናፍቆታል። አይደለም ህዝቡ፣ ወታደሩ ሰልችቶታል። ጦርነት አንገሽግሾታል። መንግስት ግን ያን የተረዳ አይመስልም። ከምርት ማስፋፊያ ፋብሪካዎች ይልቅ፣ ከጥቃቅንና አነስተኛ ኢንተርፕራይዞች ይልቅ፣ ከኮንዶሚኒየሞች ግንባታ፣ ከመሰረተ ልማት ግንባታ ይልቅ ወታደር ማሰልጠን፣ መሳሪያ መሸመት፣ በወታደር መታጠር፣ በመሳሪያ ብዛት መሰንበት አማራጭ አድርጎታል። በእርግጥ በከተሞቹ ላይ እየሰራ ያለው የብልጭልጭ ጉዞ እንዳለ ሆኖ ወታደር ኃይሉን ማጠናከሩ ግን ተያይዞታል። ለዲሞክራሲ ግንባታ ለሀሳብ ልዩነት ደንታ የለውም። በሀሳብ የሚሞግቱትን እያሸማቀቀ፣ እያገተ፣ እያሰረ ሀሳባቸውን ተነጥቀው ምቹ መታገያ ሜዳ በማጣት አፈሙዝ ያነሱ ወደ ድርድር ኑ ይላል። ወሬውና ተግባሩ የተምታታበት መንግስት በመሆኑ አገሪቷ መስቀለኛ መንገድ ላይ እንድትቆም አድርጓታል። አሁን በሀገራችን በተለይም በሰሜኑ ጦርነት በፕሪቶሪያው ስምምነት በድርድር የተቋጨው ሂደት እንኳን መስመር ይዞ በአግባቡ እንዳይከወን የተለያዩ ፖለቲካዊ ሸሮችን በመጠቀም ሲያሰናክለው ቆይቶ አሁን ለሌላ ፖለቲካዊ ግርግርና ትርምስ ሀገሪቷንም ትግራይንም ከቷት ይገኛል። በተለይ በትግራይ ፖለቲከኞች መካከል የተፈጠረውን አለመግባባት የእነሱ ችግር እንዳለ ሆኖ ዋነኛ መነሻው ፌዴራል መንግስቱ ነው። በፕሪቶሪያው ስምምነት መሰረት የትግራይ ግዛት አንድነት እንዲመለስ ባለማድረጉ፣ ወራሪዎች ከክልሉ እንዲወጡ ባለማገዙ፣ ባለመስራቱ በክልሉ የደህንነት ስጋት ተፈጥሮ ይገኛል። የትግራይ ፖለቲከኞች ችግር ቀውስ በሌላ ዝግጅት የምናቀርበው ሆኖ የብልጽግና መንግስት ግን እያለ ያለውና እያነሳው ወዳለው ውዥንብር እንመለስ። የብልጽግናው ሊቀመንበር ለትግራይ ህዝብ ዋና በትግርኛ ያስተላለፈው መልእክት እጅግ ሰላም ወዳድ መሆኑን ለመግለጽ ጥረት አድርጓል። በመልእክቱ በትክክልም ትግራይን የሚገልጽ ነገር አስፍሯል። ስለ ህዝቡ፣ ስለ ጀግንነታቸው ገልጿል። ይህን ሁሉ ሲጽፍ በትግራይ ላይ ያ ሁሉ ነውርና ግፍ የፈጸመ አይመስልም። ሌላ መሪ ፈጽሞት እሱ አዲስ የተመረጠ ነው የሚመስለው። የሚገርመው ደግሞ በውስጡ በሰላም ቋንቋ የተለወሱ መርዘኛ ቃላቶችን ማተሙ ነው። ባለፉት 100 ዓመታት ለኢትዮጵያ ችግር ጦርነት የሚነሳው ከትግራይ ብቻ ነው ለማስባል በሚያመች መልኩ ባለፉት 100 ዓመታት ከማዕከላዊ መንግስት ጋር በተነሳው ጦርነት ምን ተጠቀማችሁ፣ ምን ተጠቀምን ብላችሁ ጠይቁ ብሎ ማንሳቱ ገራሚ ነው። አዎ፣ በእርግጥም የትግራይ ህዝብ በዚች ሀገር ትርፍ መስዋዕትነት እንጂ ትርፍ ጥቅም አልተጠቀመም። ከትግራይ ህዝብ ይልቅ አምባገነናዊውን የደርግ ስርዓት በትጥቅ ትግል ጥሎ የዲሞክራሲ ሀሁ እንዲጀመር በመደረጉ በምርጫ እርሱ ወደ ስልጣን መምጣቱ ጥቅም መሆኑን ግን አልተረዳም። የሆነ ሆኖ የእኛ ሀገር መንግስት ሂደትና ንግግሮቹ የመንግስት ቋንቋ ብዙ አስጉዟል። በዚህ ሁሉ ጉዞ ግን ህዝቡ በተለይም በአዲስ አበባ የሚገኘው በመጀመሪያ የኢህአዴግ በኋላም የብልጽግና አባል በመሆን እያገለገለ ያለው ኃይል አንዴ ጦርነትን ደግፎ አሁን ደግሞ ለሰላም ውጣ ሲባል መንግስት ለፖለቲካ በፈለገው መልኩ እየተገላበጠ ሲወጣ አይታመምም ወይ ነው ጥያቄው። ለነገሩ ሆዱ አምላኩ ከሆነ ይህ ለሱ ተገቢ የሚሆን ጥያቄ አይደለም። ያ አብይ ምኒልክ እያለ ያዜመው የአዲስ አበባ ነዋሪ ዛሬ ቢጠየቅ አብይ ሂትለር ማለቱ አይቀርም። ለምን አብይ አሁን ስለ እሱ አይመችም? ትላንት ያወደሰው ስለጠቀመው አለመሆኑን ገልጸናል። ጥላቻ ሀገርንም ራስንም ገዝግዞ ይበላል። ከዚህ ሀገራዊ ጉዞ ብዙ ተምሯል ብለን እናስባለን። ከዚህም በኋላ የሀገሬው ሕዝብ ሆ ብሎ መነሳትን ያቆማል ብዬ አስባለሁ። አባሉ ግን እንዳሻው ስለሚከረባበት ይሄው ዛሬ የትግራይ ተወላጅ ሆኖ በአዲስ አበባ የትግራይ ፖለቲከኞችን አውግዞ መንግስትን ደግፎ ተሰልፏል። መንግስት ከእንዲህ ያለ አሻጥር ወጥቶ በትክክል የህዝቡን ችግር የሚፈታ መንገድ ቢከተል መልካም ነበር። የፕሪቶሪያውን ስምምነት በመፈጸም ምዕራብ ትግራይ ስደተኞችን በመመለስ ወራሪዎችን ከትግራይ በማስወጣት በትግራይ የተፈጠረውን ቀውስ ማረጋጋት ይቻላል። ነገር ግን የብልጽግና መንግስት ይህን ማድረግ አይፈልግም። ለ3 ዓመታት ከቦ መድኃኒትም ምግብም እንዳይገባ አግዶ ሲያንገላታውና ሲጨፈጭፈው የነበረውን ህዝብ አስቦለት ችግሩን ይፈታለታል ብሎ ማሰብ ዘበት ነው። በአማካሪዎቹ በኩል ያቆሰለውን ቀበሮ መጨረስ ነው እያለ የሚያስነግረው፣ ራሱን በመጽሐፉ ጠላትን ጨርሶ ካላጠፉ ሰላም አይገኝም እያለ የሚያምነው የሀገሪቱ መሪ ለሌላ ዙር ጦርነት እየተዘጋጀ ለመሆኑ ምንም ጥርጥር የለም። እስከ ዛሬ ባለው ልምምድ አብይ ስለ ሰላም አስቀድሞ ከተናገረ ያሰበው ነገር አለ ማለት ነው። ስለዚህ ትክክለኛ የሰላም ፈላጊ ለመምሰል የሚደረግ ሽቅድድሙን ትቶ በትክክል የትግራይ ሕዝብ ችግር ለመፍታት መንግስት ሙሉ ፈቃደኛ ከሆነ የሰልፉ አሻጥሩን ትቶ የፕሪቶሪያውን ስምምነት በመፈጸም ብቻ በትግራይና በሀገሪቷ ሰላም ማስፈን ይቻላል። ከዛ ውጭ የሚደረጉ ጉዞዎችና ሁሉ ድራማ የሆኑ ተውኔቶች ሲሆኑ ለዚህ የ political ድራማ ደግሞ በየጊዜው ማሊያውን እየቀያየረ ሰልፍ የሚወጣው ሰልፈኛ ዋነኛ የሀገሪቱ አውዳሚ ቡድን እንደሆነ፣ ነገ ታሪክ ሊፋረደው እንደሚችል፣ ነውር እየፈጸመ እንዳለ ሊገነዘብ ይገባል እያልኩ መልካሙን ሁሉ በመመኘት ለሀገራችን እውነተኛ ሰላም እንዲመጣ በመጸለይ በዚሁ አበቃለሁ። ይህ የሸገር ዩቲዩብ ነው። የተወደዳችሁ ተመልካቾቻችን፣ ዛሬ ወደ እናንተ ይዘንላችሁ የመጣነው መረጃ እነዚህን ይመስሉ ነበር። የሸገር ዩቲዩብ መርጣችሁ አብራችሁን ስለቆያችሁ እያመሰገንን በሌሎች ወቅታዊ መረጃዎች እስክንመለስ ድረስ ቸር ቆዩልን።